الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ስለ ወለድ ነበር እየተነጋገርን የነበረው። ወለድ በምን በምን ነው የሚከሰተው የሚለውን ጀምረናል። አንደኛ በብርና በወርቅ ነው የሚመጣው። የማይመጣበት ሁኔታ በምን አይነት መልኩ እንደሆነ አሁን የምንመጣበት ነው የሚሆነው። በሁለተኛ ደረጃ ሰዎች በሚበሉት ነገር፣ ለሰዎች ቀለብ በሚሆን ነገር ወለድ ይመጣል፣ ሪባ ይገባል። ስለዚህ ሰዎች እና እንስሳዎች የሚቀላቀሉበት የሆነ ነገር ከሆነስ ምን ይደረግ፣ ሪባ ይገባበታል ወይስ አይገባበትም የሚለውን ዝርዝር ባለመልኩ ዑለማዎች አስቀምጠዋል። وحاصل ما في ذلك በዚህ ያለው ጭማቂ ሀሳብ أن الشيء إن وضع للآدميين አንድ ነገር ሰዎች ሊበሉት ለሰዎች የተቀመጠ ከሆነ አስሉ فهو ربوي ወለድ የሚገባበት ነው ማለት ነው። ለእንስሳዎች የተለየ ከሆነ ሪባ የማይገባበት ነው ማለት ነው። ሁለታቸውም የሚጠቀሙበት ከሆነ ሪበውይ ነው የሚሆነው። በምንድን? إلا أن يغلب تناول البهائم له ለሱ እንስሳ የሚበላ በመሆን በርከት ያለ እድል ወደ እነሱ የሄደ ካልሆነ ማለት ነው። በርከት ያለው እድል በአብዛኛው የሚሰጠው ለነሱ ከሆነ ግን ሪበውይ አይሆንም፣ ወለድ የሚገባበት አይሆንም ማለት ነው። أو تختص به ወይም በአጠቃላይ እንስሳ የሚበላው ከሆነ ሰው የሚበላው ነበር፣ በአጠቃላይ ወደ እነሱ ያዘነበለ ነገር ከሆነ ግን ወለድነት አይገባበትም ማለት ነው። وقرر بعضهم أنها خمسة إجمالا በጥቅል ወደ አምስት አይነት ነው። وترجع بالتفصيل إلى 25 በዝርዝር ግን ወደ 25 ትደርሳለች ይላሉ ዑለማዎች። وبيان ذلك የዚህ ገለጻው أن الشيء አንድ ነገር إما أن يختص به الآدميون وضعا በአቀማመጡ በአኗኗሩ በተፈላጊነቱ ሰዎች የሚለዩበት ነው። أو يغلب فيهم أن يكونوا أظهر مقاصده ወይም በጣም ተፈላጊዎቹ ያንን ነገር ለመጠቀም ሰዎች ሊሆኑ ይችላሉ። ሌላም እየተጠቀመው እያለ ማለት ነው በጎን። أو يختص به البهائم وضعا ወይም በአቀማመጡ እንስሳዎች የሚጠቀሙበት ለነሱ የተቀመጠ ሊሆን ነው። أو يغلب فيها ወይም አብዛኛዎቹ እነሱ የሚጠቀሙት ሊሆን ነው። أو يستويا ወይም እኩል ሊሆን ነው። ሰው በመጠቀም እንስሳውን በመጠቀም በእኩልነት ደረጃ የሚሄድ ሊሆን ይችላል ማለት ነው። ይሄ አምስት አይነት ሱራ ነው ባቀማመጡ። በአበላሉም ዙሪያ እንደዚሁ የተለያዩ አይነት ሊመጡበት ይችላሉ ማለት ነው። አምስት ሲፈት ሊመጣበት ይችላል አምስቱ ሁኔታ ላይ ማለት ነው። ስለዚህ አምስት በአምስት ሲባዛ ወደ 25 ሲፈቶች አሉት ብለው አስቀምጠዋል። ስለዚህ ሰዎች የሚጠቀሙበት ብለን ስንል በምን አይነት መልኩ ነው? اقتياتا أو تفكها أو تداويا። اقتياتا በቀለብነት ደረጃ ለቀለብ ብለው የሚጠቀሙት ቢሆንም፣ أو تفكها ለሸት ብለው የሚጠቀሙት ቢሆንም፣ أو تداويا ለመድኃኒት ብለው የሚጠቀሙት ቢሆንም ለሰዎች የሚበሉት ነገር ከሆነ ሪባ ይገባበታል። ولا يجري الربا في غير ذلك ከዚህ ውጭ ባለው ወለድ አይገባበትም ማለት ነው። ያው እንግዲህ ሪባ ሊገባበት የሚችለው ሰዎች በቀለብ መልኩ የሚጠቀሙት ነው ብለናል። እንደነ ገብስ፣ እንደነ ስንዴ፣ እንደነ ማሽላ፣ እንደነ በቆሎ ያሉትን ይመስል ነው። ለተፈኩህ ለእሸት ብለው የሚጠቀሙት እንደ ተምር፣ እንደ ዘቢብ፣ እንደ ወይን፣ እንደ ቲን ያለውን ነገር ነው። ቲን ማለት ያው በለስ ማለት ነው። በሶስተኛ ደረጃ ሰዎች ለምን ብለው ለመድኃኒት ብለው የሚጠቀሙት ከሆነ እንደ ጨው ያለ እንደ ዝንጅብል ያለው ነገር እነዚህን ይመስል ነው። ስለዚህ የሰዎች ሰውነታቸውን የሚያለመልም ቢሆን ቀለባቸውን የሚያለመልም ነገር ቢሆን ሰዎች የሚጠቀሙበት ከሆነ ለሰዎች ቀለብ ተብሎ የሚታሰብ የሚቆጠር ከሆነ ሪባ የሚገባበት ነው። ከዚህ ውጭ ግን ከሆነ ወለድ የማይገባበት ነው። ስለዚህ ቀለብ የሚለው ላይ ግን ውሃም የሚገባ ነው የሚሆነው። ውሃም ራሱ ጣፋጭ የሆነ ማጣራት የማይፈልግ የሆነ ውሃም እዛው ቀለብ ውስጥ አለው ውስጥ ይገባል። ومنها في المطعومات የሚለው ላይ ومنها الماء العذب عرفا በተለምዷችን ጣፋጭ የሆነ ውሃ ከዛው ሪባ የሚገባው ጭምር ነው። فهو ربوي لأنه مطعوم قال تعالى ومن لم يطعمه فإنه مني ብሏልና አላህ سبحانه وتعالى እነ ነብዩላህ ዳውድ የነበሩባቸውን ጀማዓዎች ሲገልጻቸው የዛ ጊዜ በሚሄዱበት ሰዓት ወንዝ ላይ በደረሱ ሰዓት እሱን ታልቀመሳችሁ ነው ፈተና ያለፋችሁ መሆናቸው የሚታወቀው ማለትን ለመግለጽ ومن لم يطعمه فإنه مني ያልቀመሰው ያልተጠቀመው ከኔ ነው የኔ ጀማዓ ነው።
ብለዋልና ስለዚህ እሱም ውሃም ቢሆን ጣፋጭ የሆነ ውሃ ሪባዊ ወለድ የሚገባው ነው ማለት ነው። ولا يجوز بيع الذهب بالذهب ወርቅን በወርቅ መሸጥ አይቻልም። ولا الفضة كذلك ብሩንም እንደዚሁ በብር መሸጥ አይቻልም። مضروبين كانا የተዘጋጁም ቢሆን ታራቸው የተለዩም ቢሆን أو غير مضروبين ያልተለዩም ቢሆን መሸጡ አይቻልም። إلا متماثلا አመሳስሎ እንጂ እኩል አድርጎ ቢሆን እንጂ ማለት ነው። ከእኩልነት የዘለለ ባንኛው ላይ ከተገኘ ማገበያየቱ እርስ በርስ ማለዋወጡ አይሆንም። ወርቅ ለወርቅ ቢሆንም ብር ለብር ቢሆንም ማለት ነው። أي مثلا بمثل فلا يصح بيع شيء من ذلك متفاضلا ብር ለብር ከሆነ ወርቅ ለወርቅ ከሆነ ማለያየቱ አይቻልም። ያው እንግዲህ ብር ለብር ሲባል የአንድ ሀገር ብርና የአንድ ሀገር ብር ይመሳሰላሉ ወይስ አይመሳሰልም? የተለያየ አስተያየት አላቸው ዑለማዎች እዚህ ላይ። የነቢያችን عليه الصلاة والسلام ሐዲስ የሚለየው ተፍሲል ያስቀመጠለት ስላላደለ ሁሉም ብሮች አይቻልም። ያው ብር በብር የሚለው ነገር ይይዛቸዋል። ከፊሎቹ ስለሚለያዩ ይቻላል ይላሉ። ግን ይቻላል ለተባለው ላይ እንኳ ቢኬድ የተወሰነ ሪበ ነሳ የሚባለው ነገር ስለሚገባበት በጣም አስቸጋሪ ሁኔታ ላይ ነው ያለው እሱ ላይና ጥንቃቄ መደረግ አለበት። ለምሳሌ ያህል አንድ ሰው ለምንዛሬ ብሎ ዶላር የወሰደ ከሆነ የሚመልሰው እሱ የኢትዮጵያ ብር ከሆነ ያንን የኢትዮጵያ ብር ዶላር ለተቀበለው ሰው ወዲያው መመለስ ይጠበቅበታል ማለት ነው። ያ ካልሆነ ዶላሩና ብሩ የተለያየ ነው ብለን ይበቃል ብለን ብንይዝ እንኳ ሪበ ነሳ ስለሚገባበት በዛ አይነት መገበያየቱ በጣም አስቸጋሪ ነው እንደ ሸርዕ። وقوله نقدا እጅ በእጅ መሆንም አለበት። እኩኩል ከመሆኑ ጋር ብር ለብር ሲገበያዩ ወርቅ ለወርቅ ሲገበያዩ እኩኩል ከሆነ ይቻላል፣ ማበላለጡ አይቻልም ብለናል። እኩኩል ሆኖም አሁኑ እጅ በእጅ መሆን አለበት ማለት ነው። أي حالا يدا بيد فلو بيع شيء من ذلك አሁን ካልነው የሆነ ነገር ከተሸጠ مؤجلا የዙቤ ተደርጎ ሰውየው ወርቅ ሰጥቶ ነበር፣ የሚያመጣለትን ወርቅ ግን ለሌላ ጊዜ ያደረገ ከሆነ፣ ብር ሰጥቶ ነበር፣ የሚያመጣለትን ብር ለሌላ ጊዜ ያደረገ ከሆነ لم يصح የሚበቃ አይሆንም፣ አይበቃም ማለት ነው። ስለዚህ نقد أي منقودا أي مقبوضا አሁን የተጨባበጡት አሁን የተቀባበሉት መሆን አለበት። ويلزم من ذلك غالبا أن يكون حالا ያው እጅ በእጅ ይሁን ማለት ነው። فلذلك قال الشارح أي حالا يدا بيد ይሁን። فالحاصل ጭማቂ ሀሳቡ ሲወሰድ أن الشروط ثلاثة መስፈርቶቹ ሶስት ናቸው። አይነቱ አንድ አይነት በሆነ ጊዜ ብር ለብር ወርቅ ለወርቅ በሆነ ጊዜ ሶስት መስፈርቶች ይጠበቃሉ ማለት ነው። አንደኛ እኩል መሆናቸው ይጠበቃል። በሁለተኛ ደረጃ ጊዜው አሁን መሆን አለበት። በሶስተኛ ደረጃ መጨባበጥ አሁን አለባቸው ማለት ነው። ጊዜው የቀረበ እንኳ ቢሆን ማዘግየት የለባቸውም ማለት ነው። ولا يصح بيع ما ابتاعه አንድ ሰው የገዛውን ነገር መሸጥም አይቻልም ማለት ነው። أي ما اشتراه የገዛውን ነገር ሊሸጥ አይበቃለትም አንድ ሰው። وهو المبيع የተሸጠ ነገር ነው። ሰውየው የገዛውን መሸጥ አይበቃለትም የምንለው የገዛው ነገር ነው። ومثله الثمن المعين وكذلك المهر መህርም ቢሆን እንደዚሁ ነው። ሴትዮዋ የተሰጠችው ነገር የሆነ እህል ሊሆን ይችላል ወይም ደግሞ ሌላ ጥቅማ ጥቅም ነገር ሊሆን ይችላልና ያንን በመሸጥ ዙሪያም ቢሆን እንደዚሁ ነው። እስከ መቼ ድረስ ወደፊት ልንመጣበት ነው። ሰውየው ወደ ቁጥጥሩ ስር እስካላስገባ ድረስ መሸጡ አይበቃለትም ማለት ነው። وحاصل ما يقال في هذا المقام በዚህ ቦታ ላይ የሚባለው ጭማቂ ሀሳብ أن مال الشخص الذي تحت يد غيره በሌላ ሰው እጅ ስር ያለ የሰው ገንዘብ የራሱ ሆኖ በሌላ ሰው እጅ ስር ያለ ثلاثة أقسام ለሶስት የሚከፈል ነው ማለት ነው። لأنه إما مضمون ضمان عقد አንደኛው የስምምነት የሆነ ክፍያ የሚከፈል ነው ማለት ነው። كالمبيع والثمن والمهر የተሸጠን ነገር ይመስል ገንዘብ ወይም ደግሞ የሚከፈል ዋጋን ይመስል መህርን ይመስል ማለት ነው። ስለዚህ እነዚህ ነገሮች ሰውየው የተሰጠው ለሱ የተሰጠው ቢሆንም በቁጥጥሩ ስር እስካላስገባ ድረስ ወይም እሱ የሚቆጣጠራቸው ቦታ ላይ እስካላደረጋቸው ድረስ ተሶሩፍ ሊያደርግባቸው የሚችል አይሆንም ማለት ነው። አንደኛው وإما مضمون ضمان يد كالمغصوب والمعار የተዋሰኒ ለሰው ያዋሰውን ወይም የተቀማውን ይመስል ማለት ነው። ስለዚህ ይህም ከንብረቱ አልወጣም፣ ጉልበተኛ ወስዶበት ነው እንጂ በሌላ ሰው እጅ ስር ያለ የራሱ ገንዘብ ነው። ስለዚህ ይህም ተፍሲል መደረግ አለበት። በአጋጣሚ የተቀማውን ገንዘብ ከዛ ከቀማው ሰውዬ ለማንሳት ለሚችል ሰው ከሆነ መሸጡ ሊበቃ ይችላል፣ ይቻላል። ማንሳት ለማይችል ሰው ከሆነ ግን መሸጡ አይቻልም ማለት ነው። وإما غير مضمون أصلا በአጠቃላይ የማይከፈልም ደግሞ ሊሆን ይችላል። የመጀመሪያው لا يجوز التصرف فيه قبل القبض የገዛውን ነገር ወይም ዋጋ ሆኖ ለሱ የሚሰጠውን እቃ ወይም መህር ሆኖ ለሴቷ የሚሰጣትን ገንዘብ ነገር በዛ ተሰሩፍ ማድረግ አይቻልም። ወደ እጇ ከመግባቱ በስተፊት፣ ንብረቱ ወደ እጁ ለሰውየው ከመግባቱ በስተፊት፣ ከአንድ ሀገር ገዝቶት ሰውየው እጁ ከመግባቱ በስተፊት የሚሸጠው ከሆነ እዲያም በዲያ መሸጥ ስለሚሆን እጁ ከማስገባቱ በስተፊት መጠቀሙ አይቻልም ማለት ነው። ስለዚህ አሁን አንዳንድ ቦታ ላይ ከሆኑ ነጋዴዎች የሚገዛ ሰው እዛው አካባቢ መሸጥ ከፈለገ ከነሱ መጋዘን ወጣ አድርጎ መንገድ እንኳ ላይ ቢሆን ሌላ ቦታ ላይ መያዝ አለበት እንጂ እዛው እያለ መሸጥ የማይቻል ነው የሚሆነው ማለት ነው። حتى يقبضه እስከሚጨበጠው ድረስ سواء باعه للبائع أو لغيره ለዛው ለሸጠለትም ሰው መልሶ የሚሸጥ ቢሆንም ሌላም ሰው የሚሸጥ ቢሆንም መጀመሪያ በሱ ቁጥጥር ስር ያድርገው ማለት ነው። حتى يقبضه ብሎ ማለት منقولا كان أو غير منقول ከአንድ ቦታ ወደ አንድ ቦታ ሊያዘዋውሩት ሊወስዱት የሚችል ነገር ቢሆንም ባይሆንም ማለት ነው። وقبض المنقول ከአንድ ቦታ ወደ አንድ ቦታ ሊራመድ የሚችል ነገር ከሆነ እሱን መቆጣጠር መጨበጥ ብሎ ማለት كالحيوان والسفينة ታንኳን፣ ሰፊናን፣ መኪናም ሊሆን ይችላል፣ ሌላም ሊሆን ይችላል። እንስሳን ይመስል التي تنجر بجره ሰውየው በመጎተቱ አማካይነት የምትጎተት የሆነችን ሰፊና ይመስል ትንሽ ሁና ማለት ነው። ይህን ምን ያድርግ? بنقله إلى حيز ليس للبائع فيه تصرف የሸጠው ሰውዬ ምንም ስልጣን ወደሌለው ቦታ ይውሰድ። كشارع وملك غيره ሌላ ሰው ንብረት ላይ ቢሆንም መንገድም ላይ ቢሆን ከዛ ከገዛበት ሰውዬ ቦታ ላይ አንስቶ ወደ ሌላ ቦታ ይውሰድና በሱ ቁጥጥር ስር ያስገባ መሆኑን በዚህ ያረጋግጥ ማለት ነው። وإلا فلا بد من إذنه ይህን ያላደረገ ከሆነ ደግሞ እዛ ቦታ ላይ ሊሸጥ መጀመሪያ የሸጠለትን ሰው ማስፈቀድ ይጠበቅበታል ማለት ነው። مع تفريغ السفينة المشحونة بالأمتعة መጀመሪያ በሸጠለት ሰው እቃ የተሞላች የሆነችውን ሰፊና ባዶ ከማድረግ ጋር ማለት ነው። ሰፊና ሽጦለታል። በውስጧ እቃዋ ያለ ከሆነ ለዚህኛው ለሸጠው ሰው ያረካክቦታል አዘዋውሯል ማለት ማረጋገጫ ገና ስለሆነ ማረጋገጫ መስጠት አለበት ማለት ነው። እቃዋን ከውስጧ አውጥቶ ከዛ ቦታ እሱ ተነስቶ መሄድ ያለበት ለዚህኛው ለቆ ወይም ይሄኛው ሰውዬ ይዞ የሌላ ቦታ መሄድ አለበት ማለት ነው። ويكفي في قبض الثوب ونحوه ልብስን በቁጥጥሩ ስር በማስገባት ዙሪያ ግን ያብቃቃል። مما يتناول باليد በእጅ የሚቀባበሉት ከሆነ تناوله بها በእጅ መቀባበል ያብቃቃል ማለት ነው። وإن لم ينقله ከአንድ ቦታ ወደ አንድ ቦታ ባያዘዋውረው እንኳ እሱ ይዞት ገዢው ሰውዬ ይዞት እሱ እጅ ላይ እስካለ ድረስ የራሱ ገንዘብ መሆኑ ተረጋግጦለታል ማለት ነው። وقبض غير المنقول ከአንድ ቦታ ወደ አንድ ቦታ ሊዘዋወር የማይችል የሆነውን ነገር መጨበጥ ከሆነ كالأرض والشجر መሬትንና ዛፍን ይመስል ትልቅ የሆነችን ሰፊና ይመስል التي لا تنجر بجره ሰውየው በመጎተቱ አማካኝነት የማትጎተት ከሆነች بتخليته ያ የሸጠው ሰውዬ ለገዛው ሰውዬ ለቆ በማግለል ነው። وهي تمكين المشتري منه ተኽሊያ ብሎ ማለት የገዛውን ሰውዬ ተገዛው ዕቃ እንደፈለገ ተሰሩፍ እንዲያደርግ ማመቻቸት ነው። ቤት ከሆነ የሸጠለት፣ መጋዘን ከሆነ የሸጠለት ሚፍታሁን መስጠት አለበት። እቃ ውስጡ ካለ ያንን እቃ ማውጣት አለበት ማለት ነው። وإن كانت للمشتري أو اشتراها منه وبمضي زمن يسع التفريغ من أمتعة እቃውን በአጠቃላይ አላወጣም። እቃውን በአጠቃላይ የሚያወጣበት ዘመን ወይም ማለፉ ነው ማለት ነው። هذا إن كان حاضرا ይህም ብለን የምንለው የተሸጠለት ነገር ያለ ከሆነ ነው። فإن كان غائبا ሩቅ ቦታ ያለ ከሆነ የገዛው ነገር ግን فلا بد من مضي زمن يسع الوصول إليه ወደሱ ሊደርስበት ወደሱ ሊደርስለት የሚችል የሆነ የሚበቃ የሆነ ዘመን ከማለፍ ቅሮት የለም ያንን እቃ ወደ ሌላ ሊያስተላልፈው ዘንድ ማለት ነው። والنقل في المنقول የሚራመድ ከሆነ ወደ ሌላ ቦታ መውሰድ፣ والتخلية في غير المنقول ከአንድ ቦታ ወደ አንድ ቦታ የማይረማመድ ከሆነ ደግሞ የሸጠው ሰውዬ ያንን ቦታ ለቆ ማግለሉ مع التفريغ بالفعل በስራ በውስጡ ያለውን ነገር ባዶ ከማድረጉ ጋር إن كان بيد غير المشتري ተሙሽተሪ እጅ ውጭ ባለ የተያዘ ከሆነ ማለት ነው። ومضي زمن يسع ذلك إن كان بيد المشتري። ስለዚህ እነዚህ ሁሉ ከማድረግ ጋር ተጨማሪ ምን ይጠበቅበታል? ያ የተሸጠው ነገር የሚሰፈር ከሆነ መሰፈር አለበት። ሰፍሮ ነው አስረክቦ የሚለቀው። የሚመዘን ከሆነ መዝኖ ነው አስረክቦ መልቀቅ ያለበት ማለት ነው። وللمشتري ለገዛው ሰውዬ الاستقلال بقبض المبيع የተሸጠለትን ነገር የተሸጠውን ነገር መጨበጥ ይችላል፣ በመጨበጥ መብቃቃት ይችላል ማለት ነው። ገንዘቡ የዱቤ ከሆነ፣ ጊዜው አሁን ያልደረሰ ከሆነ ማለት ነው። ወይም ደግሞ የደረሰ ሆኖ አሁን መስጠት የሚችል ከሆነ፣ لأن البائع رضي ببقائه في ذمته አሁን የማይሰጥ ከሆነ በጫንቃው ላይ እንዲቆይ፣ በሙሽተሪ ጫንቃ ላይ እንዲቆይ ስለፈለገ አሁን የሸጠውን ነገር ያረካክብና እሱ ይልቀቅ ማለት ነው። አሁን የደረሰ ከሆነ ግን ሰውየው የሸጠው ሰውዬ የተሸጠውን ነገር አልሰጥም ገንዘቡን እስካልከፈልከኝ ድረስ ብሎ የማዕቀብ የመያዝ መብት አለው። ይስጥ ሙሽተሪና ገንዘቡን። ከዛ በኋላ የማይነቀል የማይራመድ ከሆነ ገለል በልልኝ ማለት ይችላል። ከዛ በኋላ ያን እስካላደረገ ድረስ ግን የሸጠውን ሰውዬ ከዛ ቦታ ማስወገድ አይችልም። ገና ይሄኛው ሰውዬ አለበት ማለት ነው ጉዳዩ ላይ። ወላ የጁዙ በይዑ ላሕሚ ቢልሐየዋን ስጋንም እንደዚሁ በእንስሳ መሸጥ አይቻልም። ሰዋኡን ካነ ሚን ጅንሲሂ አይነቱም ቢሆን ተመሳሳይም ቢሆን ከበይዕ ለሕሚ ሻቲን ቢሻት የፍየልን ስጋ በፍየል የበግን ስጋ በበግ ስጋ መሸጥን ይመስል፣ አው ሚን ገይሪ ጅንሲሂ ያለ አይነቱም ቢሆን የበግን በከብት ወይም ደግሞ የከብትን በግመል ቢሆን እንኳ፣ ላኪን ሚን መእኩሊን ግን ከሚበላ ጋር መሆን አለበት። ተመሳሳዩ ባይሆንም ከሚበላ ጋር መሆን አለበት ማለት ነው። የከብት ስጋ ከበግና ፍየል ስጋ ማለት ነው፣ በማይበላ ሳይሆን። ስለዚህ ተመሳሳይ የሆነ እንስሳ ስጋም ቢሆን ተመሳሳይ ያልሆኑም ቢሆን ስጋን በእንስሳ መሸጥ አይቻልም ማለት ነው። ወከዛ ማ ፊ ማዕና ላሕሚ በስጋ ሁኔታ የሚታይ ከሆነ ሞራ ሊሆን ይችላል፣ እሱም ቢሆን አይቻልም ማለት ነው። እንደ ጉበት ያለ ነገር ሊሆን ይችላል፣ ወይም ጣንፊያ ሌላም ሌላም ነገር ሊሆን ይችላል። እንደዚሁ ቆዳንም ከመታረቡ በስተፊት ቢሆንም በኋላ እሱንም ሌላ ጋር የተቀላቀለ ከሆነ እንደዚሁ የእሱ ውፍረቱ የምን ያክል ይሁን ቅጥነቱ የምን ያክል ይሁን ስለማይታወቅ መሸጥ አይቻልም። ወልጅልድ ቀብለ ደብጊሂ ቢኺላፊሂ ባዕደሁ ከተደበገ በኋላ ይቻላል። ከመደበጉ በስተፊት ግን ውፍረቱና ቅጥነቱ ያለየ ስለሆነ እሱንም መሸጥ አይሆንም። ወከዛ ኢን ኸሹነ ወገሉዘ በጣም ወፍራም ከሆነ ቀብለ ደብጊ ፈኢነሁ ላ ዩእከል በዛን ሰዓት አይበላምና። ወሚን አልሐየዋኒ አሰመኩ ቀብለ መውቲሂ ከመሞቱ በስተፊት አሳም እንደዚሁ ከእንስሳ ይቆጠራል። እሱንም በስጋ መለወጡ አይቻልም ማለት ነው። ያው እንግዲህ የሞተ እንስሳ እንቅስቃሴ ያለው እንኳ ቢሆን ሩሁ እስካለ ድረስ ያው ከህያው ከሆኑ እንስሳዎች ነው የምንጨምረው። ወሚስሉ ዛሊከ በይዑ ደቂቂ ቢልሂንጧ የዚህ ተመሳሳይ ነው። እንስሳንና ስጋን እንደማለዋወጥ ነው የሚቆጠረው። ዱቄትንና ያልተፈጨውን ስንዴ መሸጥ፣ ወሲምሲሚ እንደዚሁ የተዘጋጀውን ሰሊጥና ያልተዘጋጀውን እንደዚሁ መሸጥ፣ ወይም ያልተዘጋጀውን ወደ ቅባት ያልተቀየረውን ሰሊጥና የተዘጋጀውን ወደ ቅባት የተለወጠውን ማለዋወጡ እንደዚሁ አይቻልም። ይሄ አይነቱ የተመሳሰለ የሆነ ነገር በአይነቱ በራሱ መሸጥ ነውና ማለት ነው። ወየጁዙ በይዑ ዘሀቢ ቢልፊደቲ ሙተፋዲላ ብር በብር ከሆነ ወርቅ በወርቅ ከሆነ እኩል መሆን አለበት፣ አሁኑ መሆን አለበት፣ የተጨባበጡ መሆን አለባቸው ብለን ነበረ። በአጋጣሚ የተለያየ ከሆነ ብርን በወርቅ ከሆነ ወርቅን በብር ከሆነ ስንዴን በበቀሎ ከሆነ ምን ማድረግ ይቻላል? መሸጥ ይቻላል፣ ማለዋወጥ ይቻላል። አንደኛውን ከፍ አንደኛውን ዝቅ ማድረግ ይቻላል ማለት ነው። ግን እዚህም ላይ ግዴታ የሚሆን መስፈርት አለ። ምንድነው? ነቅደን እጅ በእጅ መሆን አለበት ማለት ነው። በቀሎና ባቄላውን ብሩና ወርቁን አሁን መለዋወጥ አለባቸው ማለት ነው። አይ ሐለን መቅቡተን ቀብለ ተፈሩቂ ከመነጣጠላቸው በስተፊት የተጨባበጠ እጅ በእጅ የሚለዋወጡት ይሁን። ወከዛሊከ አልመጥዑማቱ አሁን ብርና ወርቅን እርስ በርሱ አንድ አይነት ስላላደለ አበላልጦ መሸጥ ይበቃል ያለና የሚበሉ ነገሮችም ቢሆኑ እንደዚሁ ናቸው። ገብስ ለበቀሎ፣ ስንዴ ለባቄላ ማለዋወጥ ይቻላል፣ አበላልጦ ይቻላል። እጅ በእጅ መሆን አለበት። ግን ላ የጁዙ በይዑል ጅንሲ ሚንሃ ቢሚስሊሂ በአምሳያው ከሆነ ገብስ ለገብስ ከሆነ ስንዴ ለስንዴ ከሆነ እኩል መሆን አለበት። አሁኑ እጅ በእጅ መሆን አለበት። መጨባበጥ መሰጣጠትም ይጠበቅባቸዋል ማለት ነው። በአይነቱ ካልሆነ ያው ማበላለጥ ይቻላል። እጅ በእጅ መሆን አለበት። የተጨባበጡ የተሰጣጡ መሆን አለባቸው ማለት ነው። በአይነቱ ከሆነ ግን إلا متماثلا نقدا አመሳስሎ እጅ በእጅ አድርጎ አሁን የተጨባበጡ ካልሆነ ከመነጣጣላቸው በስተፊት ካልተጨባበጡ ካልተሰጣጡ አይቻልም። ويجوز بيع الجنس منها بغيره ከእሷ አንድን አይነት በሌላ አይነት መለወጥ ይቻላል። በቆሎም በባቄላ متفاضلا አበላልጦ ይቻላል። ግን እጅ በእጅ መሆን አለበት። أي حالا مقبوضا قبل التفرق ከመነጣጠላቸው በስተፊት የሚሰጣጡት ነገር ይሁን። فلو تفرق المتبايعان ሁለት ተገበያዮች የተለያዩ ከሆነ قبل قبض كله ሁሉንም ከመቀባበላቸው በስተፊት بطل ግብይታቸው ብልሹ ነው የሚሆነው። أو بعد قبض بعضه ከፊሉን ከተቀበለ በኋላሳ ففيه قولا تفريق الصفقة ገበያን አለያይቶ አንድን ነገር ለሁለት ከፍሎ ቢሸጥ ይቻላል አይቻልም የሚለው እዚህም ላይ ይመጣል። ከፊሎቹ በአንድ ጊዜ የተባባለ ከሆነ አይቻልም፣ በአንድ ጊዜ ያልተባባለ ከሆነ ይቻላል። ከፊሎቹ በአንድ ጊዜ የተባባለ ቢሆንም በ2000 ብር የሸጠው እቃ ዋጋ 1000 ብር የተሰጠው ከሆነ የአንዱ ሺህ ብር በቅቷል፣ የአንዱ ሺህ ብር አልበቃም እንደምንለው እዚህም ላይ በተቀባበሉት ነገር ይብቃ፣ ባልተቀባበሉት ነገር አይብቃ የሚል ዝርዝር እናመጣለን እዚህም ላይ ያው። ولا يجوز بيع الغرر የማታለል የሆነ የመሸወድ የሆነ ግብይት አይቻልም። كبيع عبد من عبيدي ከባሮቼ አንደኛውን ባሪያን ሽጫልሃለሁ ቢል ሰውየው ማንኛው ባሪያ እንደሆነ ስለማይታወቅ አይቻልም ማለት ነው። أو طير في الهواء ወይም በራሪዋ በሰማይ ላይ እየበረረች እያለ አሳው በውሃ ውስጥ እየዋኘ እያለ በዛ ውስጥ እያለ ያንን ሽጬልሃለሁ ማለት አይቻልም። ይሄ የማታለል ግብይት ነው የሚሆነው። يستثنى منه النحل ተበራሪዎች ውስጥ نحل ይከፈላል፣ እንትን ይወጣል፣ ንብ ይወጣል። فيصح بيعه ንብን ከሆነ መሸጥ ይቻላል። في الهواء በ هواء ላይ እያለ በአየር ላይ እያለ መሸጥ ይቻላል። بشرط أن تكون أمه وهي اليعسوب አውራ የሚባለው في الكوارة እቀፎው ውስጥ ያለ ከሆነ ወይም በሆነ በሸንበቆ ነገር ይይዙታልና እዛ ውስጥ አውራው እያለ ከሆነ በ هواء ላይ የምትሄደው ተመልሳ ወደ እሱ ስለምትመጣ መሸጡ ይቻላል። ويقال لها الخلية ይች كوارة የምትባለው ቀፎዋ ወይም እሱ የሚለይባት ቦታ خلية በመባል ትጠራለችና ስለዚህ በአብዛኛው የሚታወቀው እሱን ትተው አለመጥፋታቸው መመለሳቸው ነውና እሱ የተያዘ ከሆነ መሸጥ ይቻላል ማለት ነው። በዛ አጋጣሚ ግን ከመሬት ውስጥ የተደበቀ ነገር ከሆነ የማይታይ ከሆነ ለገዡ ሰውዬ መሸጡ የማይቻል ነው የሚሆነው። بيع المجهول ያልታወቀ የሆነ ነገር ማታለል ነው የሚሆነው ብለንታል። ومن هذا تعلم أن بيع البصل والجزر ሽንኩርትን መሸጥ ወይም ካሮትን መሸጥ وغيرها من كل مستور بالأرض በመሬት ተሸፈነ የማትታይ የሆነችን ነገር ሁሉ መሸጥ لا يصح አይቻልም። ያው በአጋጣሚ ግን ወደ ላይ ያለው የሚታየው ብቻ የሚበላ ሆኖ ወደ ታች ያለው ስሩ ወፍራምም ቢሆን የማይበላ ተቆርጦ የሚጣል ከሆነ እዛው መሬቱ ላይ መሸጥ ሊቻል ይችላል፣ ይበቃል ማለት ነው። ይህ ግን በአጠቃላይ የሚፈለገው ነገር መሬት ውስጥ የተቀበረ ከሆነ ተወጣ በኋላ የተበላሸ ሊሆን ይችላል፣ ወይም ሰውየው በፈለገው መልኩ የሆነ ላይሆን ስለሚችል በመሬት ውስጥ የተደበቀን ነገር መሸጥ ማታለል ነው፣ ሊሆን አይችልም ማለት ነው። فصل في أحكام الخيار ሁለት የሚገበያዩ ሰዎች ግብይታቸውን እንደፈጸሙ ምን ማድረግ እንዳለባቸው ምን ምርጫ እንዳላቸው ነው የሚገልጽልና ስለ ምርጫዎች ይናገራል። ወደ ሶስት አይነት ናቸው እነዚህ ምርጫዎች። አንደኛው خيار المجلس የሚባል ሁለቱ ሰዎች ከመነጣጠላቸው በስተፊት የሚያደርጉት ምርጫ አላቸው። ተነስተው እስካልተለያዩ ድረስ ያላቸው መብት ማለት ነው። በሁለተኛ ደረጃ خيار الشرط እነሱ ገድበውት ወስነውት የሚለያዩት የሆነ ምርጫ አላቸው። 3 ቀን ድረስ ከዛ በላይ መጨመር አይቻልም። ከዛ በታች ግን የማድረግ መብት አላቸው። አንድ ቀን ሁለት ቀን ሊያደርጉ ይችላሉ። እስከ 3 ቀን ድረስ ከ3 ቀን መጨመሩ አይቻልም። ይሄ خيار الشرط ይባላል። በሶስተኛ ደረጃ خيار عيب ነውር በተገኘ ጊዜ የሚደረግ ምርጫ አላቸው ማለት ነው። የሚገዛው የገዛው ሰውዬ በአመት የሚሆን በ2 አመት እተገዛው ነገር ላይ እገዛው እቃ ላይ ወይ ገዛው ቤት ላይ ወይ ገዛው መኪና ላይ የሆነ አይብ ታገኘበት በ2 አመትም በ3 አመትም ቢሆን መመለስ ይችላል ማለት ነው። ويثبت خيار المجلس قهرا عن المتعاقدين خيار المجلس በአካላቸው እስካልተለያዩ ድረስ ያው እንግዲህ በግድ ያላቸው ምርጫ ነው። አንደኛው እቃውን ስለወደደው ገበያው መስበት አለበት ብሎ ገዡ ሰውዬ ሊሆን ይችላል። ተነስቶ ከሰውየው ተነጥሎ መሄድ የለበትም ማለት ነው። ስለዚህ ኺያር መጅሊሷ እስከሚለያዩ ድረስ ይቆያል። ፍላጎታቸው ሆኖ ከተለያዩ በኋላ ኺያረ ሸርጥ ካላደረጉ ያው ኺያረ ሸርጥ አላደረጉም፣ ገበያውን አስብተው ተለያይተዋል ማለት ነው። እንደገና ተመልሰው ተጋናይተው ኺያረ ሸርጥ የማድረግ እድል አይኖራቸውም። ኺያረ ዓይብ ከሆነ ጊዜ ገደብ የለውም። ዓይቡን ባወቀበት ሰዓት ሰውየው ወዲያው መልሶ ማምጣት ይጠበቅበታል። ስለዚህ በዚህ መልኩ ትንሽ የተወሰነ ዘርዘር ያሉ ሀሳቦች ይኖራሉና በሚቀጥለው ደርሳችን የምናሟላው ይሆናል። ኢለ ሊቃ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።